ከቅድስት ሥላሴ ካቴድራል ጋር ብፁዕ አቡነ ቀውስጦስ አረጋዊ አባት በካቴድራሉ ፊት ለፊት አለቀሱም። እንዲሁም ታቦተ ሕጉን የያዘው ካህን አለቀሱም።
ሁላችሁም ወደ እግዚአብሔር ጩኹ፣ ነግሬዋለሁ። ወደ እግዚአብሔር ጩኹ።
ስለ ቅድስት ሥላሴ ካቴድራል ጋዜጠኛ ነጋሽ በዳዳ ምን አለ?
ዛሬ ግን የመስቀሉን ኃይል፣ የመስቀሉን ክብር፣ የመስቀሉን ፈዋሽነት፣ የመስቀሉን ዋጋ የናቁት ነው የሚመስለኝ አባቶች። እኔ በራሴ ይቅርታ።
አሁን ያለበት ሁነትስ ምን ይመስላል?
ቅርስ ማደስ ሲባል ዝም ብሎ እንደ ማንኛውም ህንፃ እንደሚታደሰው አይነት እድሳት አይደለም የሚደረገው። በዓለም አቀፍ የዩኔስኮ እንደገና ደግሞ በሀገር አቀፍ ደግሞ ቅርስ ባለስልጣን የራሳቸው የሆነ የእድሳት ስታንዳርድ አላቸው።
የተወዳችሁ ቤተሰቦቻችን፣ ከመስቀሉ መረገጥ ጋርስ በተገናኘ ብፁዕ አቡነ ቀውስጦስ ምን አሉ?
አባታችን መስቀል አለ እዚህ አስነሱት እያሉ ነው። መስቀል ውስጥ አለ ድሮ በኃይለ ሥላሴ የተደረገ እያሉ ነው። ውሸታቸው ነው።
የተወዳችሁ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን ሰፋፊ ጉዳዮችን እናነሳለን። ለመሆኑ ቅድስት ሥላሴ ካቴድራል መችና እንዴት ባለ ሁኔታ የተገነባ ነው? አሁን ያለበትስ ዲዛይን ምን ይመስላል? ብፁዕነታቸውስ ምን አሉ? ሌሎችስ በሚዲያው ላይ ያሉ አካላት ስለ ቅድስት ሥላሴ ካቴድራል ምን አሉ የሚሉትን በዛሬ ቪዲዮ መረጃዎች እናስደምጣችኋለን። በእንባ ጭምር ካህኑ አባታችን ታላቁ ሊቀ ጳጳስ ካህኑን ጨምሮ ታላቁ ሊቀ ጳጳስ ያነቡበትንም ቪዲዮ ይዘንበታል። ለምን ውድና ክቡራት ቤተሰቦች፣ ሁሌ እንደምንለው like በማድረግ like ኡን ቢያንስ ከ1000 በላይ በማድረስ ደግሞ ሰበር የሆነ መረጃ ስለሆነ ለመላ ኦርቶዶክሳውያን እንዲዳረስ ትብብራችሁን አሳዩ። ይህ ያሮስ የእናንተም የኛም የሆነ ኦርቶዶክሳዊ ቻናል ነው። ኦርቶዶክስ ከፍ እንድትል በቀን ሁለት ጊዜ ፍጹም ያለመታከት እየሰራን እንገኛለን። በቲክቶክ ከ250 ሺህ በላይ ሰዎች ቤተሰቦችን አፍርተን ኦርቶዶክሳዊ መረጃዎችን ያቀረብኩላችሁ እገኛለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው። Subscribe በማድረግ ደስታችሁን ገልጣችሁ ወደ ቪዲዮቻችን እናምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ወላዲተ ቃል አቁራሪተ መዓት ሰዓሊተ ምሕረት ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ሰነበታችሁ? እንዴት ቆያችሁ? እንግዲህ ዛሬም የቅድስት ሥላሴ ካቴድራልን ጉዳይ ነው ይዘን የመጣ ነው። በተደጋጋሚነት እንግዲህ በዚህ 2-3 ቀን ውስጥ የሰራን ያለ ነው እሱን ነው። በቲክቶክም በቀጥታ ስርጭትም ገብተን በዛ ጉዳይ ላይ ነው ሰፋፊ መረጃዎችን እያቀረብኩላችሁ የሚገኘው። ውድ ቤተሰቦች፣ አሁንም በዛ ጉዳይ ላይ ተንተራሰ መረጃ ነው የመጣሁት። አረጋዊ አባት ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ዛሬም በእንባ ጭምር ተሞልተው በትናንትናው ዕለት በበዓለ ንግሱ ያስተላለፉት መልእክት አለ። እሱንም አስደምጣችኋለሁ። ከዛ በፊት ግን ጋዜጠኛ ነጋሽ በዳዳ ነጋሽ ሚዲያ አዘጋጅ ምን አለ የሚለው ነገር ቪዲዮ ባሳያችሁ ደስ ያሰኘኛል። ወደ ብፁዕነታቸው ከማምራቴ በፊት ጋዜጠኛ ነጋሽ በዳዳ እንዲህ ሲል አስተላለፈልን።
ዛሬ ግን የመስቀሉን ኃይል፣ የመስቀሉን ክብር፣ የመስቀሉን ፈዋሽነት፣ የመስቀሉን ዋጋ የናቁት ነው የሚመስለኝ አባቶች። እኔ በራሴ ይቅርታ የሃይማኖት መምህር አይደለሁም። ከአባቶች በላይ መጮህ የምችል ሰው ነኝ ብዬ አላስብም። ምናልባት ይሄንን ስናገር የምጣዱ እያለ የእንቅቡ የሚሉ አባቶች ይኖሩ ይሆናል። ግን በመስቀሉ ክብር አባቶች በአባትነት ቦታ ላይ ካልተገኙ የግዴታ እኔ በልጅነት መንፈስ የተማርኩትን ያወቅኩትን የገባኝን አለመተንፈስ አይቻልም፣ ነውር ነው። ስለዚህ በዚህ መልኩ በየትኛው መልኩ ለሶስተኛው በተለይ ስለ መስቀሉ ክብር መሞት መዋደቅ ነበረባቸው። ጥቁር መልበስ የነበረብን ክቡራን ተመልካቾቻችን ጥር 11 አለ ጥር 14 አልነበረም። አሁን ሲገባን ዛሬ ነበረ እኔ ጥቁር መልበስ ይገባናል ብዬ የማስበው። በቤቱ ያሉ አባቶች መስቀሉን ይዘው ክላሽ እንጂ ክላሽ ሳይሆን መስቀል ነው የያዝነው ብለው የሚዘብቱትን ንግግር ስለጠፋኝ ነው። መስቀል ነው የያዝነው ይሉናል። ለሰላሙ ጊዜ መስቀል ነው የያዝነው ሌላ ነገር አልያዝንም ይሉናል። የመስቀሉን ክብር ከተረዱት ማለት ዛሬ ደግሞ በእጃቸው የያዙት በደረታቸው ያንጠለጠሉት አንገታችን እንሰጥለታለን ያሉት ከእግራቸው ስር አድርገው ህንፃ ቤተክርስቲያንን ለመባረክ ሲገቡ አይቼ አፈርኩኝ። እኔ ነኝ የተሳሳትኩት ወይስ አባቶቼ? እኔ ነኝ የሳትኩት ወይስ አባቶቼ የሚል ጥያቄን እንዳመጣ አደረገልኝ።
አንድ ሁለት ሶስት እያለን እንየው።
በነጋሽ ሚዲያ ቻናል ሙሉ በሙሉ ገብታችሁ ተከታተሉ። በዚህ አጋጣሚ ሁላችሁም ነጋሽ ሚዲያን subscribe አድርጉ። በእርግጠኝነት እንደምታደርጉ አምናለሁ። ምክንያቱም ኦርቶዶክሳዊ መረጃዎችን ስለሚያቀርብልን ማለት ነው። እንግዲህ ነጋሽ ይህንን ሀሳብ ጋዜጠኛ ነጋሽ በዳዳ ተናግሯል። እሱ ብቻ ሳይሆን መምህር ደረጀ ነጋሽ ዘወድዬም ሰፋ አድርገው ተናግሯል። ሌሎች ኦርቶዶክሳውያንም በዚህ በመስቀሉ ጉዳይ ላይ ሁሉም ሰው ድምፁን አሰምቷል። እኛም በተደጋጋሚነት በቲክቶክ አይቀርም በዩቲዩብ ድምጻችንን ስናሰማ ነበረ። ብፁዕነታቸው ብፁዕ አቡነ ቀውስጦስ ቡራኬያቸው በረከታቸው ይደርብን አሉ የምንላቸው በእርግና ጊዜያቸው የሚባርኩን በእንባ ጭምር የሚያወሩን ከእግዚአብሔር ጋር የሚያስታርቁን እጅግ ተወዳጅ በግሌ በጣም የምወዳቸው አባቴ ናቸው። ብፁዕ አቡነ ቀውስጦስ የሁላችንም በረከታቸው እንዳው ለሁላችን የሚደርና የብፁዕነታቸው መልእክት ምንድን ነው የሚለውን እስኪ ላሰማችሁ። እንግዲህ ብፁዕነታቸውም አልቅሷል። ታቦተ ሕጉን የተሸከመውም ካህኑ አባታችንም አንብተዋል እና ያነቡበትስ ምክንያት ምንድን ነው? ብፁዕነታቸውስ ምን አስነባቸው የሚለውንም አከታትዬ ላሰማችሁ።
ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ስራ ብዙ ደክመውበታል። በጎ ሽታ ራሳቸው ደግሞ በጎ ሽታ መቼም ቤተክርስቲያን በጎ ሽታ ነው ያላት። ሁልጊዜ በጎ ሽታ አላት። ተደስተንባቸዋል። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። ዛሬ ይከበር የነበረው በሰናዖር ሜዳ አንዱን ቋንቋ በአንድ ቋንቋ ይናገሩ የነበሩትን በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጦ ሁላችንም መግባቢያ ሆነናል። መግባቢያ እንጂ የምንጣላበት አይደለም። ቋንቋ ገባችሁ? እኛ ወደዚያ አልሄድንም። አሁን መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾች እናታችንን አጽንተን መለያየት ቀርቶ አንድነትን አጽንተን እንደ ቀድሞው ወንድማማችነት አብሮ መብላት አብሮ መጠጣት ነው ልማዳችንና ወደ ጥንት መልካሙ ስራችን እንድንመለስ ሥላሴ ይፍቀዱልን። ይህን የመከራ ደመና ገፈው ይጣሉልን። አዎ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል እግዚአብሔር ነው። አዎ የተገነባውን ግንብ በቅጽበት ድራሹን ያጠፉ ሥላሴ ናቸው። ኑ ንረብ ንካው ነገሮሙ ለከለዳውያን። ምሽግ አያዋጣ፣ መሳሪያ አያዋጣ። ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም። እኛ በአየር በሮ በምድር ተሽከርክሮ መድፍ ጭኖ የመጣውን ነው በውጅግራ በናስ ማሰር ጠዝጥዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። ስለዚህ በእግዚአብሔር ትምክህታችን በእግዚአብሔር ነው። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም ኢትዮጵያ። የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይህን ለማስቀረት ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። በምንም አይነት የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም። ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ሁላችሁም ወደ እግዚአብሔር ጩኹ። ደግሜያለሁ።
ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ስላሴ ከእኛ ጋር ናቸው። የስላሴ ልጆች ናቸው ሁላችሁ። እና ልጆቼ ምእመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ስላሴ ያውቁኛል አለ። የእኛ ምእመን እንዲህ ነው የሆናችሁ። የቤተ ክርስቲያናችሁ ያሉት ምእመናን እንዲህ ያሉ ናቸው፣ እንዲህ ያሉ ናቸው። ከእግዚአብሔር ጋር እውቅና ያላቸው ናቸው። ቀረቤታ ያላቸው ናቸው። የእነሱ ጸሎት ብቻ ያሸንፋል። ሌላው ቀርቶ አትጥሩ ስሜን ስላሴ ያውቃሉ የኔን ስም። እባካችሁ ክብር አታስቀሩብኝ። ያለው ገንዘብ የማጠፍ ለስላሴ ብሎ 50 ሚሊዮን ሰጥቷል፣ ስሙ ሳይጠራ። እንዲህ ነው፣ እንዲህ ነው በእግዚአብሔር ማመን ማለት። ይሄ ያስመካናል፣ ደስ ይለናል። ክብር ምስጋና ለእግዚአብሔር ይሁን። ሰው ያላሳጣን፣ ሰው ያላሳጣን ሰርታችሁ ለዚህ በማብቃታችሁ እግዚአብሔር ይባርክ። ሁላችሁም ወደ እግዚአብሔር ጩኹ፣ ነግሬዋለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ስላሴ ከእኛ ጋር ናቸው። የስላሴ ልጆች ናቸው ሁላችሁ። እና ልጆቼ ምእመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ስላሴ ያውቁኛል ያለ። የእኛ ምእመን እንዲህ ነው የሆናችሁ።
የብፁዕ አባታችን ቡራኬያቸው በረከታቸው በሁላችን ላይ ትደር። በእውነት እኔ እጅግ በጣም ነው መወዳቸው፣ እጅግ በጣምም ነው ማከብራቸው። እንዲህ አይነት አረጋውያን አባቶች ስላሉን በእንባ ከእግዚአብሔር ጋር ስለሚያስታርቁን ሐሴት እንመላለን። በእውነት አቡኑ አባታችን አቡነ ቀውስጦስ ታመው ራሱ መቼም ማረሳው ከብፁዕ ቅዱስ ፓትርያርኩ ጋር ወደ ሀገር አሜሪካ ለሕክምና ሄዶ ነበር እንደምናስታውሰው፣ እና ከዛ የተመለሱ ጊዜ ታመው ነበረ እና እዛ ያሉ ዶክተሮች አረ ግድ የለዎትም አባ ቢያንስ ትንሽ ይቆዩ፣ እዚህ እንኳን ህመሞ እስኪሻለው ይቆዩ ተብሎ አሜሪካ ላይ እንግዲህ አስቡት ሲባል አይ እኔን የሚጠብቁኝ ብዙ ካህናት አሉ፣ ብዙ ምእመናን አሉ፣ በሚሊዮን የሚቆጠሩ ምእመናን እኔን ነው የሚጠብቁት። የኔስ ይሄን ያህል ካስታመማችሁኝ በቂ ነው፣ ይሄን ያህል ካከማችሁኝ በቂ ነው፣ ሌላውን እግዚአብሔር ይጠብቀኛል ብለው ይታያችሁ እንደው በጣም ታመው ነው የመጡት ለምእመናን ሲሉ። እሱ ብቻ አይደለም ተይዘው ራሱ ተሸክሟቸው ነው የሚሄዱት። የሆነ ሰዓት ካያችሁ አረጋዊ አባት እንባ የሚቀድማቸው ልጆቼ በሚል የሚታወቁ በረከታቸው በሁላችን ላይ። እንደዚህ አይነት አባቶች፣ እውነተኛ ካህናት፣ እውነተኛ የመንጋው መሪ ሊቃነ ጳጳሳት፣ እውነተኛ አባቶች ስላሉ ነው እግዚአብሔር አምላካችን ሀገራችንን አሁንም እየጠበቀ ያለው። የውጩን ዓለምማ አየን፣ በሰደድ እሳት፣ በመሬት መንቀጥቀጥ፣ በመናድ፣ በሱናሚ፣ በተለያየ አደጋ እኛ ጋር ምልክት የሰጠን ቢሆንም እንደኛ ኃጢአት በደል፣ እንደኛ ክፋት፣ እንደኛ መርገም ሳይሆን በአባቶቻችን ጸሎት እግዚአብሔር እየጠበቀን ነው። በእውነት ቡራኬያቸው በሁላችን ላይ ትደር። የካህናት አባቶቻችንም ታቦተ ሕጉን ተሸክመው ያነቡ አባታችንም በረከታቸው በእኛ ላይ ትደር። በእውነት እኚሁን አባት ጥያቄ ተጠይቆ ነበር ከመስቀሉ ጉዳይ ጋር ያሉትን እንስማ እስቲ።
ምን አገባን እኛ? ኃይለ ሥላሴ ትቶ ለምን አጼ ምኒልክ አይሆንም? መስቀል ካለ ይነሳል፣ ግዴታ ነው። ይህ እንዳትጠራጠሩ። የእድሜ አንጋፋ ባለቤት የሆኑት አቡነ ቀውስጦስ አሉ። ሁላችሁንም ይባርኳችኋል። 365 ቀን አባታችን ይባርኳቸው። እየተከታተሉ ነው፣ ያው እየባረኳችሁ ነው። ሁላችሁንም እንኳን ለአጋዕዝተ ዓለም ቅድስት ሥላሴ አደረሳችሁ። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ አደረሳችሁ። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ። አባታችን መስቀል አለ እዚህ አስነሱት እያሉ ነው። መስቀል ውስጥ አለ ድሮ በኃይለ ሥላሴ የተደረገ እያሉ ነው። ውሸታቸው ነው። እሺ እንግዲህ አባታችን ይኸው መልስ እየሰጡ ነው። ሰዎቹ መስቀል ረግጣችሁ አታክብሩ እያሉ በውሸት ነው የሚያወሩ።
እንግዲህ አባታችን መስቀሉን አሁን ነግሬያቸዋለሁ። ውስጥ ላይ መስቀል አለ። መስቀል አይረገጥ። መስቀል ከተረገጠ 666 ኢሊሙናቲነት ነው። ኢሊሙናቲ አትሁኑ፣ ግብረ ሰዶም አትሁኑ፣ መስቀል አትርገጡ እያሉ የተዋሕዶ ልጆች ብዙዎች እያስተላለፉ ነው። ብፁዕ አባታችን አቡነ ቀውስጦስም መልእክቱን ተቀብለዋል። ብፁዕ አባታችን አቡነ ቀውስጦስ ናቸው። የእድሜ አንጋፋው በጣም ረጅም ዓመት ቤተክርስቲያን ያገለገሉት አባት ናቸው። መልስ እየሰጡ ያሉ። ስለዚህ ሚሚዬ ሁላችሁ ተው፣ ችግር የለውም። አሁን ይህ የእኛ ስራ ነው፣ ለወደፊት የእኛ ስራ ነው። ይሁት ለወደፊት አሁን የእኛ የቲክቶከሮች የተዋሕዶ ቲክቶከሮች ስራ ነው። ሁላችንም አደባባይ ላይ እንወጣለን። ሁላችንም ማርያምን ሀኒ ሁላችሁ ማርያምን ሁላችንም ይህ ጉዳይ ያገባናል።
እንግዲህ በእርግጥ ብፁዕነታቸው ተናግረዋል። አንድ ያየሁት እንዳው መልእክቱ ምንም እንኳን የሚገባ ቢሆን ጥያቄያቸውም ትክክል ቢሆንም እንደ ስህተት ደግሞ ያየሁት ነገር አለ። እሱ ምንድን ነው? አውደ ምሕረት ላይ መርሃ ግብር እየተካሄደ ነው። ከዛ ብፁዕነታቸውን ነው ቲክቶክ ቀጥታ ስርጭት አድርጎ ሲጠይቅ የነበረው። ትንሽ እሱ ቅር አሰኝቶኛል። ያው መልእክቱም የሚገባ የሚተላለፍ ቢሆንም ቅሉ ትንሽ እሱ ቅር አሰኝቶኛል። ቢሆንም አባታችን በተወሰነ መንገድ ለመንገድ ሞክሯል። ጉዳዩን ደግሞ ሰፋ አድርገው በሲኖዶስም በተለያዩ በቋሚ ሲኖዶስም እንደሚታይ ተስፋ እናደርጋለን ብዬ አስባለሁ። ውድና ክቡራን ቤተሰቦች ወደ ቀጣዩ መረጃችን እናመራለን።
ሎቱ ጋዳ ወይታሰያ አዋልደ ይሁዳ ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ እምቅድስት ድንግል ውእቱ ኢየሱስ ክርስቶስ ዘሎቱ ሰብአ ሰገል ሰገዱ ሎቱ አማን መንክር ስብሐተ ልደቱ።
እድሳቱ ከተጀመረ እንግዲህ ተጀመረ ብለን የምናስበው ከጥናቱ ጀምሮ ነው። ጥናቱ almost 1 አመት ከ8 ወር ፈጅቷል። ከ1 አመት ከ8 ወር ጥልቅ የሆነ ጥናት ከተካሄደ በኋላ ነው እንግዲህ ወደ እድሳቱ የተገባው። እድሳቱ አጠቃላይ 575 ቀን ነበር ይፈጃል ተብሎ የነበረው፣ ግን በተለያየ ከአቅም በላይ በሆኑ ምክንያቶች ተራዝሟል። በዛም ምክንያት አጠቃላይ እንግዲህ 2 አመት ከ6 ወር ገደማ ፈጅቷል ማለት ነው።
ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ለዘተወ ወልደ እምቅድስት ድንግል።
ቅርስ ማደስ ሲባል ዝም ብሎ እንደ ማንኛውም ህንፃ እንደሚታደሰው አይነት እድሳት አይደለም የሚደረገው። በዓለም አቀፍ የዩኔስኮ እንደገና ደግሞ በሀገር አቀፍ ደግሞ ቅርስ ባለስልጣን የራሳቸው የሆነ የእድሳት ስታንዳርድ አላቸው። ስለዚህ ያንን ስታንዳርድ በጠበቀ መልኩ ነው የተሰራው። ከዛ በተጨማሪ እንግዲህ በዋናነት የብሔራዊ ቅርስ ከመሆኑ ጋር ተያይዞ ቅርስ ጥበቃም ክትትል ያደርግበታል። በጥናቱም ዙሪያ እያንዳንዱ እየተሰራ ባለበትም ሰዓት እየመጣ supervision ያደርጋል። ስለዚህ ባለበት ነገሮችን የማስቀጠል እንጂ መጨመር መቀነስ በምንም አይነት መልኩ አይፈቀድም ማለት ነው። ስለዚህ ይሄ ካቴድራል በሚታደስበት ጊዜ ባለበት ሁኔታ ነው የታደሰው ማለት ነው።
ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል።
እንግዲህ ለመዘግየቱም አንዱ ከአቅም በላይ የሆኑ ችግሮች ናቸው። እንግዲህ የ finishing እቃዎች አብዛኛው የሚመጡት ከውጭ ሀገር ከመሆኑ ጋር ተያይዞ የውጭ ምንዛሬ እጥረትም ስለነበረ ወረፋ መጠበቅ እንዲህ እንዲህ ያለ ነገሮችም ስለነበሩ እነሱ አንዱ ተግዳሮት ነው። ከክፍያ አንጻርም ደግሞ ስናይ የውጭ ምንዛሬው ደግሞ በገበያ መተመኑ ደግሞ ያው ክፍያው ላይ የዋጋ ማስተካከያ ማድረግን ያስገድዳል ማለት ነው። እነዚህ እነዚህ ሲደማመሩ ለዚህ እድሳቱ እንደ አንድ ትልቅ ተግዳሮት ወይም ፈተናዎች እናያቸዋለን። ይሄ ማለት ግን ነገሮችን ለማስኬድ በጣም እንቅፋት የሆነበት ሁኔታ አይደለም ያለው። ሁሉም ኢትዮጵያዊ ይህን ስለሚረዳ ስለሚያውቅ በተቻለ መጠን እንዲህ ብታደርጉ፣ እንዲህ ቢሆን፣ እኔ ይሄን አግዛለሁ፣ ይሄን እንዲህ አደርጋለሁ በሚል ብዙ ሰዎች አስተዋጽኦ አድርገዋል፣ ተሳትፈዋል፣ አሻራቸውን አሳርፈዋል። የታሪኩ አካል የበረከቱ ደግሞ ተካፋይ ሆነዋል።
በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል።
እንግዲህ በዚህ የእድሳት ሂደት ውስጥ በጣም በርካታ ሰዎች ተሳትፈዋል። በእውቀታቸው፣ በጉልበታቸው፣ በገንዘባቸው በተለያየ መንገድ ማለት ነው እና እንደው መዘርዘሩ ከባድ ስለሚሆንብኝ በአጠቃላይ ሁሉንም አመስግኜ ይሄንን ታሪካዊ እና ብሔራዊ ቅርስ እዚህ ትውልድ ላይ እንዲታደስ ሆኖ እድሉን አግኝተን ሁላችንም ይሄንን ታሪክ አድሰን ለቀጣዩ ትውልድ እንድናስተላልፍ እድሉን ስላገኘን ሁላችንም እድለኞች ነን ብዬ አስባለሁ። እድሉን ደግሞ ተጠቅመንበት ይሄንን ካቴድራል በአጭር ጊዜ ደግሞ አድሰን ለአገልግሎት ክፍት ማድረጋችን ደግሞ የሚያኮራ ተግባር ስለሆነ በዚህ ውስጥ የተሳተፉን አጠቃላይ ሰዎች እግዚአብሔር ይስጥልን። የሥላሴ ምሕረት ቸርነት ኑሯቸውን፣ ቤታቸውን፣ ስራቸውን ሁሉ ይባርክ ይቀድስ እላለሁ።
ተሴሰየ ሐሊበ ከመ ሕፃናት ተሴሰ ውስተ ማኅፀነ ድንግል ኀደረ ውስተ ማኅፀነ ድንግል።
እንግዲህ ከቅድስት ሥላሴ ካቴድራል ጋር በተገናኘ አሁን የነበረውን ነው ሊቀ ትጉሃን ብሩክ ዋለልኝ በስፋት የተናገሩት ማለት ነው። ከኮሚቴዎቹ የገንዘብ አሰባሳቢ ኮሚቴዎች መካከል ናቸው። 2 ዓመት ከ6 ወር እንደፈጀና እንዴት ባለ ሁኔታ እንዳለቀ፣ ለምን እንደዘገየ፣ 500 ምናምን ቀኖች እንደነበሩ የተሰጠው ግን ከዛ በኋላ ግን ከ2 ዓመት ከ6 ወር በላይ እንደፈጀ ነው የተናገሩት። አሁን ያለውን ሁኔታ ማለት ነው።
በጥቂት እንግዲህ የመጨረሻችንን ቪዲዮ የምናደርገው ቅድስት ሥላሴ ቅድስት ሥላሴ ቅድስት ሥላሴ ስንል ነበር። 81 ዓመት ተቆጠረ እያልን ታሪክ ስናነሳ ነበር እና እስቲ የቅድስት ሥላሴ የጥንት ታሪኩ የቀድሞ የነበረው በንጉሠ ነገሥት አፄ ኃይለ ሥላሴ ጊዜ የነበረው ታሪክ ምንድን ነው የሚለውን በተወሰነ እናድምጥና እንጨርሳለን።
ቤተክርስቲያን ሳይሆን መካነ መቃብር እንዲሆን ታቅዶ ነበረ የተሰራው ማለት ነው። እና የደብሩም ስም የሚያመለክተው ይሄ እንደሆነ ነው። ታላቁ ምሁር አለቃ ኪዳነ ወልድ ክፍሌም እንደተረጎሙት ማለት ነው የእሳቸውን ቃል ስናይ መንበር የሚለውን ቃል በቁሙ ወንበር፣ ግርንቡድ፣ መኖሪያ፣ ማረፊያ፣ መቀመጫ፣ ዙፋን፣ አትሮንስ፣ ድንክ፣ እረፍት፣ መደብ ብለው ለመቀመጫ የተለየ ከፍ ያለ ቦታ እንደሆነ ይገልጹታል። ጸባኦት ደግሞ ሰራዊት፣ ጭፍራ፣ የጦር ህዝብ፣ ብዙ ወታደር፣ የአርበኛ ጉባኤ፣ የጀግና ማህበር እንደሆነ ያብራራሉ እሳቸው ማለት ነው። እና ቅድስት ሥላሴ ቤተክርስቲያን የህንፃው ግንባታ እቅድ ተገንብቶ በሮችን መገጣጠም፣ ጌጣጌጦችን፣ ነገሮችን ማስገባት ሲቀር ማለት ነው በ1924 ዓ.ም ፋሽስት ኢጣሊያ አገራችንን በግፍ ለመውረር ስለተነሳ ስራው መቆም ግድ ሆኖበት ነበር እና የፋሽስት ኢጣሊያ ጠቅላላ ሀሳብ ኢትዮጵያውያንን ሙሉ ክብር ፈጽሞ ለመግፈፍና የራሱን አሻራ ለማስቀመጥ ስለነበረ የዚህን ካቴድራል የአሰራር ጥራትና የቦታውን አቀማመጥ ምቹነትን በመገንዘብ የካቶሊክ ካቴድራል ለማድረግ ይወስናል። ልብ በሉ እዚህ ጋር የካቶሊክ ካቴድራል ለማድረግ ነው የወሰነው። ሆኖም በግድና በግፍ ወስደው ላለመባል ግምቱን ሰጥቶ መውሰድ መርጦ የጊዜው የቤተ ክርስቲያን ኃላፊዎችን በማስፈራራት ግምቱን ከፍዬ ልውሰደው ሲል ነው የጠየቃቸው በዛ ጊዜ። ከዛ ዛሬ መብቱ ያንተ ነው፣ በግድ ለመውሰድ ትችላለህ፣ ግን በፈቃዳችን አናደርገውም የሚል ቆራጥ መልስ ነበር የተመለሰላቸው ማለት ነው። ከዛ ለካቴድራል የሆነው ነገር ቀረ ማለት ነው። እና በዚህ ጊዜ ታዲያ ብዙ የሚቀሩት ጌጣጌጦች ያልተሰሩ ጌጣጌጦች ነበሩ ማለት ነው። ግንባታው እንዴት ተከናወነ የሚለውን እንመለስበታለን። አሁን እዛ ቅድስት ሥላሴ ካቴድራል ያሉትን ጌጣጌጦችን ስንመለከት በሰሜንና በደቡብ በየመስኮቱ በየግንቡ የቅዱሳንና የመላእክት የቅድስት ድንግል ማርያም ስዕል ይገኛል። በተለይ ደግሞ በቅድስቱ ውስጥ ከግንቡ ላይ ከምስራቅ ከፍ ብሎ ስዕለ ስቅለት፣ ዝቅ ብሎ ደግሞ ከበሩ ራስ ላይ ምስለ ፍቁር ወልዳ ይገኛል። በዚህም ስዕል ግራና ቀኝ ግርማዊ ጃንሆይና ግርማዊ እቴጌ እየተማጸኑ እንዳሉ ያመለክታል። እኔ በእርግጥ የበፊቱን ነው እየነገርኳችሁ ያለሁት፣ አሁን በቅርብ አልገባሁበትም። ቀኝና ግራ ባሉ መቅደሶች ላይ ያሉ ስዕሎች ደግሞ አንደኛው ጥምቀትን፣ ሁለተኛው ደግሞ ኪዳነ ምሕረትን የሚያመለክቱ ስዕሎች ነበሩበት። በደቡብ በኩል ደግሞ ቀዳማዊ ኃይለ ሥላሴ የኢትዮጵያን ጉዳት ለዓለም መንግስታት ማህበር ያመለከቱበት የጄኔቭ ጉባኤን የሚመለከትም ስዕል ይገኛል። በሰሜን በኩል የንጉሰ ነገስቱ ወደ ኢትዮጵያ መመለስና በኦሜድላ ላይ ሰንደቅ ዓላማውን ሲተክሉ ያሳያል። በምዕራብ በኩል የኢትዮጵያ ሰማዕታትን አጽም ከልዩ ልዩ ቦታዎች ተሰብስቦ በክብር ወደዚህ ቅዱስ ቦታ መግባቱን የሚያመለክት ስዕሎች ይገኙበታል ማለት ነው። እንግዲህ ወደ ግንባታው ስንሄድ መንበረ ጸባዖት ቅድስት ሥላሴ ካቴድራል አሁን ላይ በእድሳቱ ምክንያት በጣም ብዙ ነገሮች እየታዩና እየተገለጡ ነው። ካቴድራሉ ከላይ እንዳልኳችሁ በ19ኛው መቶ ክፍለ ዘመን በ24 ማለት ነው 1924 በፊት ይህ ስያሜ አልነበረም። ካቴድራል የሚለው ስያሜ አልነበረውም። ምክንያቱም ካቴድራል በየትኛውም የኢትዮጵያ ቋንቋ ውስጥ ቃሉ እንደሌለ አረጋግጫለሁ። ቃሉም የግሪክ ነው። ካቴድራል ማለት የስልጣን ምልክትን የሚወክል ነው። እንደገና ይሄ የጳጳሳትን መቀመጫ የጳጳሳትን ዙፋን የሚያመላክት ነው። ካቴድራል የሚለውን ነገር እንትን ስትሉት ብዙ ትርጉም አለው። ግን ከ1924 በኋላ ነው ወደ ኢትዮጵያ ይሄ ስም የገባው ወይ ደግሞ የታወቀው። በቀዳማዊ ኃይለ ሥላሴ ነው በነገራችን ላይ ይህ ስም የተሰጠው ማለት ነው። እና ቤተክርስቲያኑ በንጉሥ ኃይለ ሥላሴ የተጀመረ ነው በ1924። ቤተክርስቲያኑንም የሰሩት ሙሉ ለሙሉ በሚባል ደረጃ የውጭ ዜጎች ናቸው ማለት ነው። እና አሁን ላይም የኮንስትራክሽኑን የያዙት የውጭ ድርጅቶች እንደሆኑ መረጃው አለ ማለት ነው። ሙሉ በሙሉ በሚባል ደረጃ የህንፃው ግንባታ በውጭዎች ነው የተሰራው ማለት ነው። ጌጣጌጥና ሌሎች በሮችን መገጣጠም ወይ ደግሞ በሮችን ማስገባት ሲቀር እነሱ ናቸው የሰሩትና በ1924 ዓ.ም ምንድን የሆነው ፋሽስት ኢጣሊያ ሀገራችንን በግፍ ለመውረር ስለተነሱ ስራው መቆም ግድ ሆኖ ነበረ። በዚህ ጊዜ እንግዲህ ጃንሆይም አገር ለቀው እንደሄዱ ይታወቃል። የፋሽስት ኢጣሊያም ጠቅላላ ሀሳብ የኢትዮጵያ ሙሉ ክብር ፈጽሞ ለመግፈፍ የእነሱን አሻራ ለማስቀመጥ ስለሆነ የነበረው የሄዱበት ያለው ርቀት ሙሉ ለሙሉ የተሰራው በእነሱ ነው፣ በኢትዮጵያውያን አይደለም። በእምነቱ ቤተክርስቲያን ሲሰራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና እንደሚሰራ አልነበረም የተሰራው ማለት ነው። እያንዳንዱ ዲዛይን ከበሮቹ መገጣጠምና ከስዕላቱ ውጪ የተሰራው በነጮች ነው። ምንድነው የሆነው? ከእንግሊዝ ቆይታቸው ንጉሱ ከሄዱበት ሲመለሱ ማለት ነው ቀጣዩ ግንባታና እድሳት ተጀመረ። ይህንን ግንባታ ከመከናወኑ በፊት በነገራችን ላይ መካነ ስላሴ ተብሎ ነበረ ይጠራ የነበረው። በ1883 ዳግማዊ ምኒልክ ንጉሰ ነገስት ብለው የሸዋ ንጉስ 25ኛውን ኢዮቤልዩ ሲያከብሩ እዚህ ቦታ ላይ ነበር ያከበሩት። እንደሚታወቀው ካቴድራል ከመባሉ በፊት መካነ ስላሴ ነው የሚባለው የነበረው ማለት ነው። እና ባለፉት ዘመናት ኢትዮጵያን ያስተዳድሩ የነበሩ ነገስታት በቤተ ክርስቲያን ውስጥ ያለፉ ክርስቲያኖች ስለነበሩ ይህም በመሆኑ የንግስና መንበራቸውን እንደያዙ ባሉበት ቦታ የስላሴን ቤተ ክርስቲያን ያሳንጹ ነበረ። በ15ኛው መቶ ክፍለ ዘመን ብንመለከት አጼ ዘርዓ ያዕቆብ፣ በ17ኛው ክፍለ ዘመን ደግሞ አድያም ሰገድ ኢያሱ፣ በ19ኛው ክፍለ ዘመን አጼ ዮሐንስ፣ አጼ ምኒልክ እና ቀዳማዊ ኃይለ ስላሴን ጨምሮ መናገሻቸው ስፍራ ላይ ቅድስት ስላሴ ቤተክርስቲያንን ያሳንጹ ሰዎች ወይ ደግሞ ነገስታቶች ነበሩ። አሁን ያየነው መስቀልም ታዲያ ዝም ብሎ ድንገት የበቀለ አይደለም። በነገራችን ላይ ዘመናትን ያስቆጠረ ነው ማለት ነው። ይሄ መስቀል ግን አይታወቅም ለማለት አንደፍርም። በውስጡ ያሉ፣ በቅርቡ ያሉ፣ በእርግጥም ለምዕመናን ያልታየበት ምክንያት ምንጣፍ ተሸፍኖ ነበረ። ለዛ ነው ያልታየው። በውስጡ ያሉ ሰዎች ግን ይህንን ያውቁ ነበረ። ከ1924 ጀምሮ ይሄ ግንባታ ከተከናወነ ጀምሮ ምን ምን እንዳለ በደንብ detail ኡን የሚያውቁ ደግሞ በተለይ ደግሞ ካህናት፣ መነኮሳት በደንብ ይሄንን ነገር ያውቁታልና ለምንድን ነው ለዘመናት ይሄ መስቀል ሲረገጥ የቆየው? ለምንስ ነው መስቀልን በእግር መረገጫ ላይ መስራት ያስፈለገው የሚለውን ነገር መመርመር ይገባናልና እስካሁንስ ድረስ ለምንድን ነው ዝም የተባለው? አሁንም እኮ እሱ ነገር ሳይነሳ ነው አሁን ይሄ የእድሳቱ አልቋል ለምርቃት ተብሎ ምዕመን እየተጠራ ያለው ማለት ነው። ይሄ ማለት ምን ማለት ነው ብላችሁ እስኪ ወደ አእምሯችሁ ጥያቄውን አምጡት። መስቀል እንዴት ለእግር መረገጫ ይውላል? እኛ እኮ በጫማ ላይም በሌሎች product ኦች ላይም ተሰርቶ ስናይ የምንቃወመው የምናወግዘው ያለ ምክንያት አይደለም። መስቀል ማለት የክርስቶስ መገለጫው ነው። መስቀል ማለት የክርስቶስ ክቡር እቃው ቅዱስ እቃው ነው ለክርስቶስ አይደል? እኛ በክርስቶስ ክርስቲያን የተሰኘነውም ለመስቀል ያለንን ቦታ ታውቃላችሁ። ይህንን የሚያክል ክፍለ ዘመናትን ያስቆጠረ ግዙፍ ቤተክርስቲያን በዚህ ደረጃ መስቀል ተሰርቶ ሲረገጥ እስካሁንም ድረስ ዝም ተብሎ አሁንም ደግሞ በቀጣይም እንዲሁ እንዲቀጥል የተደረገበት ነገር ምንድን ነው? ወደኋላ ተመልሰን ታሪክን መመርመራችን እጅግ በጣም ጥሩ ነው። ቢሆንም ግን እስከዛሬ ለምን ቆየ የሚለውን ጥያቄ ግን ማንሳት ተገቢ ነው። እንግዲህ ከ1924 ጀምሮ የታሪክ አዋቂዎች እንደሚሉት አልጋ ወራሽ ተፈሪ መኮንን ንጉሰ ነገስትነትን ተቀብለው ዘውድ የደፉበት አጼ ኃይለ ሥላሴ የተባሉበት ነው ይሄ ቦታ ማለት ነው። መካነ ስላሴ የነበረው ይሄው ቤተክርስቲያን ነበርና ባለወልድ የሚባል ቤተክርስቲያንም እዛ ጋር ነበረ። የታሪክ ምሁሮች እንደሚሉት ኃይለ ሥላሴ አሁን ካቴድራል ያለበትን ቦታ መሰረተ ድንጋይ አቁመው በውጭ ባለሙያዎች ነው ስራውን ያስጀመሩት ማለት ነው። ከዛ እንዳስጀመሩ ነው ከላይ እንዳልኳችሁ ፋሽስት ደግሞ ኢትዮጵያን ስለወረረ ጃንሆይ የሚያገሪቷን ችግርም ለውጭ ሀገራት አቤት ለማለት ወደ ውጭ ሄደዋል። ከዛ ከስደት ሲመለሱ ነው እንደገና ካቴድራሉ ደግሞ የተጀመረው። ካቴድራሉ ታሪክ አዋቂዎቹ እንደሚሉት በሶስት ምዕራፍ ነው የተሰራው። አንደኛው እንግዲህ የዛሬ 91 ዓመት አካባቢ እንደማለት ነው መሰረተ ድንጋዩ ተጥሎ የተሰራው። ከዛ ሁለተኛው ደግሞ ጎኑ ተስፋፋ። ሶስተኛው ምዕራፍ ደግሞ የፊት ለፊት የምናየው አሁን ካቴድራል የተባለው ነው። እና ምሁራኑ እንደሚሉት ማንም ሰው ተነስቶ የሚሰራው አይደለም፣ በጣም ጥበብን የሚፈልግ ነው የሚሉት ማለት ነው። ይሄ እንግዲህ ታሪካዊ ቦታ ነው። ቦታው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከመባሉ በፊት መካነ ሥላሴ ይባል እንደነበረ ነው ታሪክ አዋቂዎቹ የተናገሩት። ከዛ በኋላ ነው ኃይለ ሥላሴ በሌሎች ሀገር ዜጎች አዲስ መሰረትን ጥለው እያሰሩት ማለት ነው። አሁን ላይም ታዲያ ይህንን ነገር እድሳቱን የሰራው ባርኔሮ የሚባል በዓለም ላይ ታዋቂ የሆነ ድርጅት ነው የተባለው ማለት ነው እድሳቱን የሰራው። ስለዚህ ኢትዮጵያውያኖች አይደሉም ያንን ነገር የሰሩት ማለት ነው። ሆኖ ሆኖ ዋናው ጥያቄያችን ለምን እስከ ዛሬ ድረስ ተደበቀ? ለምንስ
እንግዲህ የቅድስት ሥላሴ ካቴድራልን ጉዳይ እንዴት እንደነበረ ነባራዊ ሁኔታውን ነው የተመለከትነው። ያ ማለት ምንድን ነው? መቼ ተገነባ፣ መቼ ተሰራ የሚለውን ታሪካዊ ነገሩን ነው አሁን ያሳየኋችሁ። ስለዚህ ሁላችንም ከዚህ መነሳት አለብን። ታሪኩ መቼ እንደተጀመረ፣ ቅድስት ሥላሴ ራሱ ምን እንደሆነ፣ መቼ እንደተገነባ፣ የቀድሞ ስሙ ምን እንደሆነ፣ መች መንበረ ጸባዖት እንደተባለ፣ በማን ዘመነ ንግስና እንደተሰራ፣ ዓላማው ራሱ የተሰራበት ምክንያት ምን እንደሆነ፣ ጣሊያኖች ምን አይነት ፈተና እንዳመጡ ልናውቅ ይገባል ሁላችንም። እሱን ታሪክ ካወቅን በኋላ ደግሞ የመስቀሉን ጉዳይ ሁሌም ጥያቄያችን ነው። አሁንም ወደፊትም እንጠይቃለን፣ እስከ መጨረሻውም የምንጠይቀው ጉዳይ ነው፣ እንጠይቃለን ማለት ነው። ውድና ክቡራት ቤተሰቦች እንግዲህ መረጃ ከማስረጃ አስደግፈን አንድ ጎን ሳንይዝ እውነትና እውነትን ብቻ እግዚአብሔርን ፊት አድርገን አስቀድመን መረጃዎች እያቀረብኩላችሁ ይገኛሉ። በቀጣይም የሚደርሱኝ መረጃዎች ይኖራሉ። እነሱንም አቀርብላችኋለሁ። የተወዳችሁ ቤተሰቦች ታዲያ መረጃውን share፣ like፣ subscribe እያደረጋችሁ የዘውትር አጋርነታችሁን የዘውትር ትብብራችሁን እንድታሳዩን በፍጹም ትህትና ነው የምጠይቃችሁ። አግዙኝ አግዙኝ ስላችሁ like አድርጉ፣ subscribe አድርጉ፣ share አድርጉ። በቃ ይሄን ነው። Super thanks የተለያየ ነገር አልጠየኳችሁም። ይሄንን ብቻ አድርጉልኝ። አግዙኝ፣ like አድርጉ፣ share አድርጉ፣ መረጃውን አዳርሱ። ቲክቶክ ላይ ገብታችሁ 2 ሰዓት ተኩል መንፈሳዊ ጥያቄና መልስ እያቀረብኩ ነው። ኦርቶዶክስ ማናት? ማንን? እኛ የራሳችንን እምነት እንወቅ።
በዛ የተነሳ እየተነጋገርን ሀሳብ ለምሳሌ በትናንትናው ዕለት ከቅድስት ሥላሴ ጋር በተገናኘ ጉዳይ አውርተናል። የተለያዩ ሰዎች ሀሳብ ሰጥተዋል። ግቡና ሀሳብ ስጡ፣ እንነጋገር። ቲክቶክ ላይ ኑ። 250 ሺህ በላይ ተከታይ አፍርተናል። እናንተው ናችሁ። ገብተን እንወያይ፣ እንደጋገፍ፣ ሀሳብ ስጡ። የእናንተን ሀሳብ የእኛንም ሀሳብ ስሙ። እውነተኛውን ቤተ ክርስቲያን ከፍ እንድናደርግ ቲክቶክ ላይ ጠብቃችኋለሁ። ሁላችሁንም እዚህ ላይ ዩቲዩብ ላይ ያላችሁ በሙሉ እንገናኝ። 2 ሰዓት ተኩል ዘውትር፣ 2 ሰዓት ተኩል ዘውትር ቲክቶክ ላይ ገባለሁ። ማታ ምሽት በኢትዮጵያ ሰዓት አቆጣጠር እስከ 4 ሰዓት ተኩል እንቆያለን። በዛ መካከል ብዙ የምንነጋገራቸው ነገሮች አሉ። እኔንም በቀጥታ ታገኙኛላችሁ። Like አድርጉ፣ share፣ subscribe አድርጉ። እግዚአብሔር ያክብርልኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።